ደህና ናችሁ? እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ስለ በመለኮታዊ ተሐድሶ ዙሪያ እንግዲህ almost አንድ አመት ተኩል ሊሆነን ነው እና አንዳንድ ጊዜ ጊዜ ይረዝማል፣ ግን ያው እግዚአብሔር በስራ ላይ ነው እና ለእግዚአብሔር የስራ ጊዜ ነው። አንዳንድ ጊዜ እንደዚህ አይነት የተሃድሶ ስራዎች ሲሰሩ አንዱ እግዚአብሔር በሰዎች ሕይወት ውስጥ የሚሰራውን ስለሚያውቅ እኛ የማናያቸው ብዙ ስራዎች ይሰራሉ። እነዛ ስራዎች ሁሉ ደግሞ ተሰብስበው እኛ የምናየው ስራ ደግሞ ይታያል። እግዚአብሔር ትልቅ ጊዜ የሚወስድበት ስራ ሰው መስራት ነው። ከዛ በኋላ በሰው መስራት ብዙ ጊዜ አይወስድበትም። ለዚህ ነው ሰውን እንደ ሌላው ነገር በሆነ አይነት ሂደት በሌለው መንገድ በክስተት ብቻ እግዚአብሔር አይሰራም እና የእግዚአብሔርን ስራ የሚያዘገየው ሰውን የመስራት ሂደቱ ነው። ሰው በጣም ለመሰራት አስቸጋሪ ነው። በአጠቃላይ በተሃድሶ ውስጥ እንግዲህ ቢያንስ ተሃድሶ እግዚአብሔር የሚሰራው ተሃድሶ አራት ገጽታዎች አሉት። አንደኛው ገጽታ ሰዎችን መለወጥ ነው፣ individual ኦችን። ይሄ የግለሰብ ለውጥ ሁሉንም ነገር ይወስናል። Rate limiting እንደሚባለው ወይም ደግሞ የፍጥነት ወሳኝ ነው። እሱ ካልሆነ የሚቀጥሉት አይሆኑም። የግለሰቦች ወይም የሰዎች የ individual ኦች ለውጥ ላይ የሚመሰረተው ለውጥ ምንድን ነው? የቤተ ክርስቲያን ደግሞ መታደስ ነው ወይም revival የምንለው ነው። እሱ ሰው ካልተለወጠ revival ከየትም ዱብ የሚል ነገር አይደለም። ስለዚህ በእኛ መለወጥ ላይ ይወሰናል ማለት ነው የቤተ ክርስቲያን revival የሰው። ለዚህ ነው ጳውሎስ በእግዚአብሔር ርኅራሄ እለምናችኋለሁ የሚለው ሮሜ ላይ፣ ሰውነታችሁን ለእግዚአብሔር ፍቃድ ትሰጡ ዘንድ። መስጠታችሁ ደግሞ የሚታወቀው የእግዚአብሔርን ፍቃድ መለየት የሚችል አስተሳሰብ ሲኖራችሁ፣ ያ ደግሞ በአእምሯችሁ ወይም በልቦናችሁ መታደስ ምን አድርጉ ይላል? ተለወጡ ይላል። የሰው መለወጥ ያለው አስተሳሰቡ አእምሮ ላይ ነው፣ ልቡ ላይ ነው። ልቡ ያልተለወጠ ሰው አልተለወጠም። ስለዚህ እግዚአብሔር የሰውን ልብ ለመለወጥ ያው በልመና ላይ ነው። ልጄ ሆይ ልብህን ምን ይላል? ስጠኝ ይላል። እና በቃ እነሆ በደጅ ቆሜ እንኳኳለሁ። ከዘፍጥረት እስከ ራእይ ድረስ በሰው ልብ ላይ የእግዚአብሔር ዓይን አለ። ልቡ ፍጹም የሆነውን ወይም ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ ምን ያደርጋሉ ይላል? በምድር ሁሉ ይመለከታሉ። እንደውም እንግሊዝኛው ምንድን ነው የሚለው? ባትሪ ይዞ መሬት ላይ ሁሉ የሰው ያለህ ብሎ ያስሳል ነው የሚለው። His eyes range around the earth ነው የሚለው። ማለት ዓይኑ ምን ይፈልጋል? ልቡ ወደ እሱ ያቀና ሰው ካለ። ለዳዊት ዳዊትን በግ ሲጠብቅ ነው ያገኘው፣ ከልቡ ጋር ነው እንጂ መቼም ከ profession ኑ ጋር አይመስለኝም አይደል? ለንጉስነት ብዙም የሚሆን ነገር የለውም። ግን ልቡ ከእግዚአብሔር ልብ ጋር የተቃኘ ስለነበረ አገኘሁት ነው የሚለው በግ ሲጠብቅ አይደል? ስለዚህ ዛሬም እግዚአብሔር ሰው ፍለጋ ላይ ነው ያለው። ቤተ ክርስቲያን ውስጥ ብዙ ሰው አለ፣ ግን አንድ ሰው ጠፍቷል። ያለ አይደል? አንዳንድ ጊዜ መርካቶ ሄዳችሁ መርካቶ ውስጥ በጣም ብዙ ብቸኛ ሰዎች አሉ። እውነት ነው ውሸት ነው አይደል? በጣም ሰው አጥተው የሰው ያለ እያሉ የሚጮሁ ሰው፣ ልክ የእግዚአብሔርም ነገር ቤተ ክርስቲያን ውስጥ ሰው አጥቶ እግዚአብሔር ሰው አጥቷል ሲባል አንዳንድ ጊዜ ምን እኛ ይሄ ሁሉ ሰው እያለለት እንላለን። አንተ አለህ ወይ ነው ጥያቄው፣ ወይም አንቺ አለሽ ወይ ነው እንጂ ብዙ ሰውማ አለ። እና ሁልጊዜ paradox of እግዚአብሔር ሰው ማጣቱ ምንድን ነው? ተቃርኖ ያለው ሰው በሞላበት አንድ ሰው መጥፋቱ ነው። በኢሳያስ ጊዜ የሚያለው ማንን ምን ላድርግ ነው? ልላክ። ማንስ የሁሉ ሰው እያለ አንድ ሰው የለም። እና አንዱ ሰው የጠፋበት ምክንያት የሁሉም አንደበት ምን ሆኗል? ረክሷል፣ የኢሳያስም ጨምሮ። እና ኢሳያስ ፈቃደኛ በመሆኑ የተነሳ በኢሳያስ አፍ ላይ የእግዚአብሔር እሳት applied ሲሆን እናያለን። ስለዚህ እግዚአብሔር ሰው ያላጣ እንዳይመስላችሁ። ለምንድን ነው ቤተ ክርስቲያን ውስጥ revival የማይነሳው ካላችሁ ሰው ስለጠፋ። ለምንድን ነው ሰው የጠፋው ካላችሁ ልቡን የሚያስነካ ሰው ስለጠፋ። ሰውማ ሞልቷል። ሁሉም ሰው ልቡን የት ነው ቆልፎ የማይደረስበት ቦታ አስቀምጦ ስለሚመጣ እግዚአብሔር በቃ ቀፎውን ነው የሚያገኘው። ችግሩ የሰው እግዚአብሔር ሊቀመጥበት የሚችለው ዙፋን ያለው የት ነው?
በሏ በሰው ልብ ውስጥ ነው። ሰው ደግሞ ያችን ዙፋን እኔ የት ልቀመጥ፣ እኛ የት እንቀመጥ በሚል ዙፋናችንን አናስነካም ብለን፣ ስለዚህ የቤተ ክርስቲያን መታደስ ወይም revival ደግሞ የማህበረሰብን መለወጥ ደጅ ያለው ማለት ይሄ ሁሉ የሚጠብቀው ደግሞ ቤተ ክርስቲያን ነው። እግዚአብሔር ሰው ማዳን ስለማይፈልግ እንዲህ ለምን አያድንም ሀገሩ ተበላሸ ስንል፣ አዎ ልክ ነው። ለምን ተበላሸ? እኛ ስለተበላሸ። ለምን ሰው corrupted ሆነ? እዚህ ምንም ደጁን ብታዩት የእኛ reflection። ስለዚህ ደጁ እንዲለወጥ ውስጡ በሏ መለወጥ፣ ውስጡ እንዲለወጥ ደግሞ እኔ መለወጥ አለብኝ። ማህበረሰብ እንደምታዩት በዓለም ላይ ዛሬ የቤተ ክርስቲያን reflection ነው society። እዚህ societal reformation የሚመጣው የ church revival ሲነሳ ነው። የ church revival ደግሞ የሚነሳው individual personal renewal ወይም ደግሞ የአእምሮ መታደስ፣ የልብ መለወጥ ሲመጣ ቤተ ክርስቲያን ውስጥ እንቅስቃሴ ይጀምራል። ቤተ ክርስቲያን ስትንቀሳቀስ ደግሞ ማህበረሰብ ላይ የሆነ ነገር መሆን ይጀምራል። ለምን ባለፈው እንዳየነው የገሃነም ደጆች ቤተ ክርስቲያንን መቋቋም እያቃታቸው ሲመጣ የሰማይ ደጆች እየተከፈቱ ሲመጡ reversal happen ያደርጋል። ግን መጀመሪያ ሰውየው አለ ወይ ነው፣ ሴትየዋ አለች ወይ ነው። ከማህበረሰብ ላይ እግዚአብሔር የሚፈልገውን ነገር እስኪያገኝ፣ በምድር ላይ የሚፈልገውን ያህል እግዚአብሔር የጀመረውን የተሃድሶ ስራ የእሱ ልክ ላይ ካልደረሰ ደግሞ መንግስቱ አትመጣም። መንግስቱ የእሱ ናት። መንግስቱ ሁሉን ትገዛለች። ግን የ kingdom restoration የምንለው ራእይ 21 22 ላይ የጌታ ዳግም መምጣት ደግሞ እንደዚህ በፈዘዝንበት በደነዘዝንበትና በደነገዝንበት ጊዜ ሳይሆን እግዚአብሔር እኛ ተለውጠን ቤተ ክርስቲያን ተነቃቅታ ማህበረሰብ ላይ የመጨረሻው harvest ወንጌል ተዘርቶ ደግሞ የተሃድሶዎች ሁሉ ተሃድሶ የመንግስቱ መምጣት አይደል? ወይም ደግሞ የ kingdom restoration በዚህ መንገድ ነው ማሰብ ያለብን። ስለዚህ የእኔ ለውጥ ለዚህ ሁሉ ነገር መሆንና መቅረት ሰበብ ሊሆን ይችላል። የእኛ አጥቢያ አለመነቃቃት አይደል? እዚህ አካባቢ፣ እዚህ ከተማ፣ እዚህ ሀገር እያለ ሁሉ ነገር በአንድ ይጀምራል። ኃጢአት ወደ ዓለም በስንት ሰው ገባ ይላል? በሏ አንድ ሰው። የአንድ ሰውን ኃይል እንድንረዳው ይህ ሁሉ ነገር በአንድ ሰው ነው የገባው ይላል ሮሜ ላይ። ጽድቅም በስንት ሰው በኩል መጣ ይላል? ልክ እንደዛው የሁሉ የሚሊየን ሕዝብ የዳነበት ደግሞ በአንድ ሰው መጣ። ስለዚህ እግዚአብሔር ስንት ሰው ፍለጋ ላይ ነው ያለው? አንድ ሰው። ቤተ ክርስቲያን ስንል ይሄ የዓለም ሁሉ ቤተ ክርስቲያን የከተማ ሁሉ ሳይሆን ስንት አጥቢያ ነው የሚፈልገው? የጀመረው ከሐዋርያት ስራ ላይ በአንድ አጥቢያ ነው። እውነት ነው ውሸት ነው? ኢየሩሳሌም። ከዛ ግን ኢየሩሳሌም አጥቢያ እስክትረሳ ድረስ ወደ አንጾኪያ፣ ወደ ኤፌሶን፣ ገላትያ ምን ቁጥር የለውም። የተጻፈው እንኳን ብዙ ነው። ግን አንድ አጥቢያ ጠፋ። ስንት አጥቢያ ጠፋ? አንድ አጥቢያ እንዴት ይጠፋል ካላችሁ የት አለ? እዚህ አጥቢያ ከሌለ የትም የለም። ስለዚህ አሁን ተሐድሶ በምንልበት ጊዜ ከኛ ራስ ምንድን ነው? አንዳንድ ሰዎች ከአንተ ራስ ምን ይላሉ? በሏ እግዚአብሔር ከኛ ራስ ምን ነው ፈራችሁ እንዴ? እኛ የሚለው በዝቶባችሁ ከሆነ ከኔ ራስ በሉ። That's how it is. That's the only way እግዚአብሔር የሚሰራው። አንድ ሰው ካገኘ አንድ አጥቢያ ያገኛል። አንድ አጥቢያ ካገኘ ቤተ ክርስቲያንን ያገኛል። ጥሩ አጥቢያ ቢያገኝ እኮ እግዚአብሔር ያንን አጥቢያ ካመነበት ለማባዛት ችግር የለበትም። እውነት ነው ውሸት ነው? ሰው እኮ ምድርን ሙሏት፣ ብዙ ተባዙ፣ ምድሩን ሙሏት፣ ግዟት ያለው ህዝብ ፈጥሮ ነው እንዴ? ነው ለአንድ ለሁለት አይደለ? ለአዳምና ለሔዋን ነው። ይህ ነው መሬትን መሙላት እንደሚችሉ አይደል? ወደ ሰማይ በሚያደርግበት ጊዜ እነዛን ሰዎች አምኖ እኮ ነው እናንተ እስከ ዓለም ዳርቻ ድረስ ምን አድርጉ በሏ ሂዱ ያለው ምስክሮች የተሆነ። በእርግጥ የሐዋርያት ስራን እንዳየነው እስከ ምዕራፍ 28 ላይ ስንደርስ በ30 ዓመት ውስጥ ኢየሩሳሌም የተጀመረው ነገር እዚህ ላይ እንኳን ሉቃስ በጻፈው መስመር ብንሄድ እንኳን የጴጥሮስና የጳውሎስን መስመር ተከትሎ ነው የሚሄደው። ሮም ነው የተገኙት። የነ ቶማስ መስመር ህንድ ነው ያለው። ባለፈውም እንዳልነው የነ ማቴዎስ መስመር ኢትዮጵያ ነው ያለው። የነ ማርቆስ መስመር አሌክዛንድሪያ፣ እንደዚህ እያለ በየስፍራው ብዙ ዓለም ዙሪያ የሚለውን 30 ዓመት ነው አይደል? አንዳንዳችን የቤተ ክርስቲያን ሮም የደረሰችበትን እድሜ ሁለት ጊዜ ኖረናል። እውነት ነው ውሸት ነው? በእርግጥ እናንተ ወጣቶች ናችሁ። ስለዚህ almost ሁላችንም በሚባል ደረጃ በጣም ከጥቂት ሰው በስተቀር፣ በጣም ወጣቶች ከሆኑት በስተቀር ደግሞ ቤተ ክርስቲያን ከኢየሩሳሌም ሮም የደረሰችበትን እኛ እንጀራ በወጥ እየበላን ያው ደርሰናል። እውነት ነው ውሸት ነው? እውነት ነው። ሌላው ምንድን ነው? እሱ ሁል ጊዜ ጊዜ አይኖርም። አሁን እኛ እግዚአብሔር ይህን ዘመን ሰጥቶናል። ዳዊት በራሱ ምን ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ ምን ማለት ነው? ተሐድሶ በራስ ዘመን የሚደረግ ነገር ነው። ለሌላ ዘመን prescribe የምናደርገው የነ ጳውሎስን ዘመን የምንገመግምበት ወይም ደግሞ ካለፈብን በኋላ ሌሎች እግዚአብሔር ሲጠቀምባቸው አይ እንደዚህ አይደለም የምንለው ነገር አይደለም። ስለዚህ እግዚአብሔር ዛሬ ምን ሰጥቶናል? እድል ሰጥቶናል። ስለዚህ እያንዳንዱ ሰው የራሱን ሸክም ሊሸከም እንደሚለው ጳውሎስ እኔ ካልተለወጥኩ ቤተ ክርስቲያን በሏ ይሄ አጥቢያ ካልተቀየረ ሌላው ቤተ ክርስቲያን የመለወጥ ኃላፊነትም ችሎታም የለውም የሚለው አስፈላጊ ነገር ነው። እንግዲህ በሐዋርያት ስራ ላይ በጣም ብዙ dwell አድርገናል። እኔም ሌሎች ወንድሞችም በተለያየ አቅጣጫ እያየን ብዙ ሄደናል። የሐዋርያት ስራን ከዚህ በኋላ ለአንድ ዓመትም ልናጠናው የምንችለው በጣም ብዙ content አለ። ግን አንዱ እያሰብኩ ያለሁት እየተነጋግረንም ከወንድሞች ጋር የሚቀጥሉትን ጥቂት ሳምንታት ሐዋርያት ስራ ላይ ቆይተን ይሄ አንድ ሞዴል ነው። ሌላ ደግሞ በጣም አስገራሚ የሆኑ የተሃድሶ ሞዴሎች አሉ። በተለይ እስራኤል ከፈረሰችና ለ70 ዓመት በምርኮ ከቆዩ በኋላ የተደረገው ተሃድሶ በጣም ሁለንተናዊ ተሃድሶ ስለነበረ ማህበረሰብን፣ አገርን፣ ቤተሰብን፣ ግለሰብን አይደል አምልኮን አይደል ሁሉን ነገር ፈርሶ ስለነበር ሁሉ ነገር ወደ 120 ዓመት ነው የፈጀባቸው ያንን ተሃድሶ ለመፈጸም። እነ ዘሩባቤል ጀምረውት በነህሚያ ዘመን እስካለው ጊዜ almost መቶ ረጅም ጊዜ ነው። ብዙ ሰው የተሳተፈበት ብዙ አይነት የተሃድሶን ገጽታ የሚያሳይ ስለሆነ ባለፈው ነግሬያችሁ ነበር። ወደ እሱ shift እናደርጋለን። ምክንያቱም እግዚአብሔር በመካከላችን ተሃድሶን እስኪያደርግ ድረስ ከእግዚአብሔር ጋራ ከቃሉ ጋራ ከመንፈሱ ጋራ አደል እንቆያለን አደል? እንደሱ ነው። ብዙ ተሃድሶዎች የመጡት የእግዚአብሔር ስታንዳርድ እስኪሞላ ድረስ እኛ ምን ማድረግ አለብን? ከጌታ ጋራና በጌታ ፊት ምን ማድረግ አለብን? መቆየት አለብን። የእግዚአብሔር ድንገት የሂደት ውጤት ነው። ዝም ብሎ ድንገት የለም። እያንዳንዱ ድንገት ከጀርባ ስታጠኑት ምን አለው? የጸሎት ሂደት አለው። በእግዚአብሔር ቃል ውስጥ የመቆየት ሂደት አለው። የንስሐ ሂደት አለው። አደለ እንዴ? የጾም እነ ዳንኤል ያስኬዱት ሂደት የ70 ዓመት ሂደት ነው። እነ ዘሩባቤል ይዘው የሄዱት አደል? እንደሱ አይነት ነገር አለ። ስለዚህ ወደዛኛው ሞዴል እንሄዳለን። ግን ባለፈው 15 ቀን ላይ የጀመርኩላችሁ አንድ ሀሳብ አለ። Maybe እሱ important ይመስለኛል። በአብዛኛው እስካሁን ሰዎቹ ላይ ያተኮረ አገልግሎታቸውና ሕይወታቸው ላይ ስለሆነ፣ ግን ባለፈው ሳምንት የሐዋርያት ስራ የቤተ ክርስቲያን ስራ ነው። እግዚአብሔር በዚህ ዘመን ከቤተ ክርስቲያን ውጪ ሌላ ኤጀንሲ የለውም አይደል? እኛ ራሳችን የአካሉ ብልቶች ነን። ክርስቶስ ራስ ነው። ቤተ ክርስቲያን አካል ናት። እግዚአብሔር በብሉይ ኪዳን recognize የሚያደርገው በምድር ላይ ያለው ብቸኛ ኤጀንሲ እስራኤል እንደነበረች፣ በዚህ ዘመን በአዲስ ኪዳን ደግሞ የእግዚአብሔር የአጀንዳው የመንግስቱ ባላደራና ኤጀንሲ ማን ነው? ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያንን መረዳት አለብን። ቤተ ክርስቲያን ምን መምሰል እንዳለባትና እግዚአብሔር perfect ቤተ ክርስቲያን አይደለም የሚፈልገው፣ ግን ሙሉ ለሙሉ ለእግዚአብሔር የተሰጠችና እግዚአብሔር የሚሰራባትን ቤተ ክርስቲያን ነው። ምክንያቱም የሐዋርያት ስራ ቤተ ክርስቲያን is far from perfect፣ ከፍጹምና በጣም የራቀች ናት። ነገር ግን እግዚአብሔር በኃይል የሰራባት ናት አይደል? በህይወት ያለች፣ የምታድግ አይደል? ለእግዚአብሔር ዓላማ የቆመች እና የቤተ ክርስቲያንን ውልደት ብቻ ሳይሆን እድገት፣ እድገት ብቻ ሳይሆን ህይወትና መብዛትን የሐዋርያት ስራ በደንብ ቁልጭ አድርጎ ያሳያል። እውነት ነው። Actually አሁን more እንድናረግ የምፈልገው ይሄንን ከመጨረሳችን በፊት ሁላችንም ብዙዎቹ በመልእክት መልክ ብሉይ ኪዳን አዲስ ኪዳን ላይ የተጻፉት ደብዳቤዎች ቤተ ክርስቲያኖቹ ሐዋርያት ስራ ላይ አሉ። እውነት ነው። ብዙዎቹ አሉ። ስለዚህ የሐዋርያት ስራን ቤተ ክርስቲያኖቹ ላይ በማተኮር እንድናጠና እንድናነብ ጠይቃቸዋለሁ ማለት ነው። ይሄ የመጨረሻው ፈተና ያለው ንባብ ማለት ነው። ምንድን ነው እሱ የሚሆነው? ለምሳሌ ጳውሎስ ከመሰረታቸው ቤተ ክርስቲያኖች መካከል መጀመሪያ ተልከው ከባርናባስና ከማርቆስ ጋር በሄዱበት ጊዜ ብዙ local church ኦችን መስርቷል። እነዛ የገላትያ አገር ላይ የመሰረቱ የገላትያ ቤተ ክርስቲያናት ናቸው። እነሱም ቤተ ክርስቲያናት ሐዋርያ ስራ ላይ ከምታነቡት ይልቅ በኋላም ተመልሶ ይመጣል። ወደ እነዛ ወደ ገላትያ፣ ፍርጊያ ወደሚባሉ አገሮች ይመጣል። እሱን አንብባችሁ የገላትያን መልእክት ስታነቡ ግን ጳውሎስ ከእነሱ ጋር ያጠፋውን ጊዜ ምን አይነት ቤተ ክርስቲያን እንደሆኑ፣ ምን አይነት ችግር ውስጥ እንደገቡ፣ አሁን ደግሞ ምን አይነት ትግል ላይ ሆነው ጳውሎስ በሚጽፍላቸው ደብዳቤ ቤተ ክርስቲያኗን መመልከት ይቻላል። እውነት ነው አይደል? ከዛ ከወጣ በኋላ ጳውሎስ ደግሞ እንደገና የሄደባቸው አብያተ ክርስቲያናት አሉ የመሰረታቸው። ለምሳሌ ተሰሎንቄ መልእክት አለ፣ ሁለት መልእክት። የእነሱ challenge ደግሞ ሌላ አይነት ነው። ብዙ መከራ ውስጥ ያለፉ ናቸው። እነ ጳውሎስ ራሱ በአጭር ጊዜ ከባድ ፈተና አጋጥሟቸው በስደት ነው ከዛ የወጡት። እና በቃ ተስፋ አትቁረጡ፣ ጌታ ይመጣል፣ ከሞት በኋላ ሕይወት አለ የሚለውን መልእክት ይጻፈላቸው እና ከዛ ደግሞ አይ ጌታ ከመጣማ የታባቱ ሁሉም ነገር ብለው ቁጭ ሲሉ አይ እየሰራችሁ ጠብቁ ብሎ ስለ ስራም Christian work ethics ን የጻፈላቸው። ቁጭ ተብሎ አይጠበቅም። ጌታን የሚጠበቀው ምን እየተደረገ ነው? ስራም እየተሰራ እያገለገለ እየተኖረ ነው የሚጠበቀው። ስለዚህ ተሰሎንቄን ከነ ቤተ ክርስቲያኑ አለ። ቤሪያ ለምሳሌ መልእክት ስለሌለ አናቅም አይደል? ግን ሌሎች ቸርቾች አሉ። ቆሮንቶስ ጳውሎስ አንድ ዓመት ተኩል ቆይቷል ቢያንስ አይደል? ከዛ የቆሮንቶስ ቤተክርስቲያን አንደኛና ሁለተኛ መልእክቱን ስታነቡ የቆሮንቶስ ቤተክርስቲያን ጳውሎስ ያሳለፈውን ጊዜ እያያችሁ ቤተክርስቲያን far from perfect እንዳልኳችሁ እንደ ቆሮንቶስ አይነት ቤተክርስቲያን እንደ ጳውሎስ ይህን ያህል ጊዜ ቆይቶ እንደ ዛሬ ሮብ ሮብ አይደለም እሱ የሚያገለግለው፣ በየቀኑ አገልግሏቸው ያለፉበትን ነገር ስናይ ጳውሎስ ደግሞ እንዴት በእግዚአብሔር ቤተክርስቲያን ላይ ተስፋ የማይቆርጥ ሰው እንደሆነ እናያለን አይደል? በዚህ ቆሮንቶስ ጋር ስንደርስ ቆም አድርገን አንብበን የቆሮንቶስ መልእክትን ብናነብ ሙሉ ነው የሚሆነው ማለት ነው። ከዛ ኤፌሶን 3 ዓመት በላይ ቆይቷል። በቤትና በጉባኤ እንደ ኤፌሶን ያገለገለበት ቦታ የለም። የኤፌሶን መልእክትንም ስናየው የመልእክቱ ጥልቀት በጣም የሚገርም ነው አይደል? ኤፌሶን እያለ እዛ መጥተው ምናልባት ከዳኑ ሰዎች እንደነ ኤጳፍራ አይነት ሰዎች ሌሎችም ብዙ አብያተ ክርስቲያናት ተቋቁመዋል። ከዛ እየሄዱ በኋላ የዮሐንስ ራእይ ላይ ሰባቱ አብያተ ክርስቲያናት የሚባሉት በኤዥያ ያሉት ምናልባት ጳውሎስ ኤፌሶን እያለ የተቋቋሙ ናቸው። ለምሳሌ አንዷ ከሰባቱ ማን ናት? ራሷ ኤፌሶን ነች። እሱንም ማንበብ የኤፌሶንን ቤተ ክርስቲያን የሆነ ገጽታ ወደ በኋላ ጳውሎስ ከሞተ በኋላ ዮሐንስ በስተርጅናው ጌታ በራሱ የጻፈው ደብዳቤ ስለሆነ ለኤፌሶን ትልቅ ማስጠንቀቂያ መቅረዝን ከስፍራ ወስዳ በጣም የተደነቀች ቤተ ክርስቲያን ነበረች። በተለይ በፍቅር ጳውሎስ በፍቅር በጣም ያመሰገናቸው ነበሩ። ግን በመካከላቸው የስህተት ትምህርት ገብቶ ስለነበረ ስህተቱን ለመመንጠር ብለው ፍቅርንም አብረው መንጥረው ፍቅራችሁ ላይ ካልተመለሳችሁ መቅረዛችሁ of course መመለስ አልቻሉም። በቤተ ክርስቲያን ታሪክ ስናይ የመጀመሪያው ጉባኤ የተደረገው እዛ ነበር። ግን በጣም ብዙ አሁን ቱርክ ነው ያለው፣ ክርስትና የለም for many many centuries። እነ ሎዶቅያም እዛ ነው ያሉት። እነዚህ ሁሉ ጳውሎስ ስለዚህ እነዚህ የጳውሎስ መልእክቶች፣ የመጋቤ መልእክቶች የሚባሉትም እነ ጢሞቴዎስ፣ ቲቶ፣ ፊልሞናንም ጨምሮ እነዚህ ሁሉ መልእክቶች ሐዋርያት ስራ ላይ ቦታቸው ግልጽ ነው የት ጋር እንዳሉ። ስለዚህ አሁን ስናነብ ይህንን እንድናደርግ ነው ይህን የምነግራችሁ። ምናልባት እንደ ዕብራውያን አይነት መልእክቶች በቀጥታ በጳውሎስ የተጻፉም አይደሉም ወይም ናቸው የሚል ትንሽ እንትን አለ። ቢሆንም ባይሆንም ግን የተጻፈው የኢየሩሳሌምን ለሚመስሉ በዕብራውያን ወይም በአብርሃማውያን ወይንም ደግሞ በአይሁድ በተሞሉ ቤተ ክርስቲያኖች ላሉ ጉባኤ ስለሆነ ዕብራውያንን ከመጀመሪያይቱ ከኢየሩሳሌም ቤተ ክርስቲያን ጋር አብሮ ማንበብ ሙሴ በኢየሱስ ኢየሱስን የሚወዳደሩ ብዙ ነገሮች ላለባቸው ቤተ ክርስቲያኖች ኢየሱስና ሙሴ አይደል? ኢየሱስና አሮን፣ ኢየሱስና መላእክት እና የዕብራውያን ጸሐፊ ኢየሱስ ከሁሉም ምን ያደርጋል? ይበልጣል። ሁሉም አምነው ነው የሞቱት። ማንን አምነው? ኢየሱስን በሚል ነው የጻፈው። እና አስገራሚ ነው እንደዚህ እያደረግን ካነበብን። በእርግጥ እንደነ ጴጥሮስ መልእክት አይነት ደግሞ ለተበተኑ እንደ ያዕቆብ አይነት የተጻፉ በጣም practical መልእክቶች አሉ። እነሱንም እነ ጴጥሮስ ያገለገሏቸው አብያተ ክርስቲያናት ወደ መጨረሻ ላይ ምን ይመስሉ እንደነበር፣ በብዙ መከራ ውስጥ እንደሚያልፉ፣ ሌሎች ደግሞ ብዙ challenge ኦች ዛሬ ያለብን እንዳለባቸው የይሁዳን መልእክት ስናይ እንመለከታለን። እነዚህ በዚህ በመጀመሪያው ክፍለ ዘመን ምናልባትም ከ70 ኢየሩሳሌም ከመፍረሷ በፊት ከዮሐንስ መልእክቶች ወንጌልና ራእይ በስተቀር አብዛኞቹ ከኢየሩሳሌም መፍረስ በፊት በነበሩ አብያተ ክርስቲያናት context የተጻፉ ስለሆኑ አሁን ሙሉ አዲስ ኪዳንን ጨረስነው ማለት ነው አይደል? ከዛ የዮሐንስ መከራው በጣም በበዛበት ጊዜ almost በታሪክ እንደምናውቀው እሱም እንደሚናገረው በመከራ ውስጥ ሆኖ በዘይት ቀቅለውት አልሞት ሲላቸው ለብቻው አንድ ፍጥሞ የሚባል ደሴት ላይ አድርገውት እግዚአብሔር ካለው ዘመን ጀምሮ እስከ መጨረሻው ዘመን ሙሉውን ያሳየው የዮሐንስ ራእይ ብሎ ነው የሚያልቀው። ስለዚህ ምንድን ነው እሱ እነዚህ አብያተ ክርስቲያናት ሁሉ በሐዋርያት ስራ ላይ ስላሉ ይሄንን ይዞ በዚህ አንድ ወር ውስጥ ቁጭ ብለን እንድናነብ ያስፈልጋል። ይህን ሞዴል ከመጨረሳችን በፊት ይስማማችኋል? ይስማማል? እንደ አዎ የምትሉት አልገባኝ። አንዳንድ እንደዚህ እያላችሁ አዎ ነው ብዬ ልውሰደው፣ እጠይቃቸዋለሁ። ለመሰላችሁ አሁን ጥሩ ክርስቲያን ብቻ ሳይሆን ጥሩ ቤተ ክርስቲያን የጠፋበት ጊዜ ስለሆነ አሁን ተሐድሶን ለመለካት ራሱ መለኪያውም ነው የጠፋው። እኛ እርስ በርስ እየተለካካን በጣም ተቸግረናል። ስለዚህ መለኪያው አለ እዚህ። Perfect አይደለም እንዳልኳችሁ፣ ግን እግዚአብሔር actively የሰራበት፣ ፍቃዱን ፈጽመው ያለፉ፣ ድካማቸውን አሸንፈው የሄዱ አይደል? ደብዳቤዎቹ ላይ ስንመለከት even የሐዋርያት ስራን ስናይ ብዙ መከራ ውስጥ አልፈዋል። ብዙ ውድቀት አለ፣ ብዙ ግጭት አለ አይደል? ብዙ አሁን የምናያቸው ችግሮች ሁሉ አሉ፣ ግን መፍትሄያቸው ደግሞ አለ አብሮ። ስለዚህ ተሐድሶ ማለት ችግር አልባ ህይወት ውስጥ መግባት ሳይሆን ችግርን የሚያሸንፍ ህይወት ውስጥ መግባት ነው። አሁን እኛ በዘመናችን በትውልዳችን የምናያቸው ከ personal ቅድስናና የህይወት ጥራት ጀምሮ እስከ ቤተ ክርስቲያን አቋምና አቅም፣ ያው ሁለቱም ችግር ነው አይደል ያለው። አሁን አቅምም አቋምም ነው የጠፋው አይደል? ምን ነው እውነት ነው። ስለዚህ እሱንም እንድንረዳና እንድናይ የሚያደርግ መስተዋት ነው። ስለዚህ ተሐድሶ ስንጠይቅ የምንለምነው ነገር ከኛ ምን ያህል ከፍ ያለ እንደሆነ እንድናይ ይረዳናል። ስለዚህ ምናልባት እዚህ ላይ ስትመለከቱ በጣም ከሚገርመው ነገር አንዱ፣ ዛሬ አውቄ ነው ትንሽ structure የሌለው የሚመስል ነገር የምናገረው፣ ግን አንዳንድ ጊዜ በጣም በትንሽ structure ውስጥ መታጠር ጥሩ ነው ነገሮችን clearly ለመረዳት። አንዳንዴ ደግሞ structure ኡን አጥፍቶ ሙሉ ትልቁን picture መረዳት ጥሩ ነው። ስለዚህ ምንድን ነው የ microscopic እይታ የሚባል አለ አይደል? በሌንስ ውስጥ ቀረብ አድርጋችሁ ዝርዝሩን የምታዩበት አይደል? ደቃቅ ነገር የሚታይበት። አንዳንድ ጊዜ አንድ ቃል ላይ አተኩረን ብዙ ነገር ማየት እንችላለን። አንዳንድ ጊዜ ደግሞ ሁሉም ነገር ላይ አተኩረን አንድ ነገር ማየት መቻል አለብን።
የ telescopic እይታ ይባላል አይደል? አንዳንዴ ክርስትና ትልቁ picture ነው የሚጠፋብን፣ በዝርዝር ውስጥ የምንጠፋበት ጊዜ አለ። አንዳንዴ ደግሞ ትልቁ picture ላይ ተንሳፈን ህይወትና ተግባር የሌለው በጣም ይሄ ድቡልቡል ክርስትና የምንኖርበት ጊዜ አለ። ሁለቱም አስፈላጊ ነው። ወደ መሬትም ጠጋ ብሎ ህይወት በጣም በዝርዝር በደቃቁ በየቀኑ የምንኖረው ከየሰው ጋር ባለን ግንኙነት አይደል፣ በእያንዳንዱ ነገር የሚፈተሽበት ነው ክርስትና። አንዳንዴ ደግሞ ትልቁ picture ወዴት እየሄድን እንዳለን፣ በዙሪያችን ምን እየተካሄደ እንዳለ፣ globally በዓለም ላይ ምን እየተካሄደ እንዳለ የእግዚአብሔር big agenda ደግሞ ሊጠፋብን አይገባም። እሱንም መያዝ አለብን። ዛሬ more ወደዛ ያደላሁበት ምክንያት ትንሽ ወደ ዝርዝር ውስጥም ስለከረምን ነው። ሆኖም ግን በተለይ ከቤተ ክርስቲያን ዛሬ አንድ ነጥብ አንዱ ለማስጨበጥ የምፈልገው በሐዋርያት ስራ ላይ የምናየው ተሃድሶ actively በሚሰራበት ጊዜ፣ የእግዚአብሔር እጅ በሚንቀሳቀስበት ሰዓት፣ ሰዎች በሚድኑበት ጊዜ፣ ቤተ ክርስቲያን በምታድግበትና በምትበዛበት ሰዓት ያለች ቤተ ክርስቲያን መለያዎቿ ዋና ዋና ነገሮች ምንድን ናቸው? ጥቂት ነጥቦችን አነሳለሁ ራሳችንም እንድናነጻጽር። ግን እዚህ ሐዋርያት ስራ ላይ ብዙ አብያተ ክርስቲያናት ቢኖሩም ሁሉም እኩል አይደሉም። ሁል ጊዜ የእግዚአብሔር governing የሆነው ወይም ደግሞ የእግዚአብሔር ገዢ የሆነው ሀሳብ የሆነ ቤተ ክርስቲያን ላይ ሲጎላ ታያላችሁ። መጀመሪያ ምንም ጥያቄ የለውም፣ መንፈስ ቅዱስም የወረደው የቤተ ክርስቲያን አጀንዳም set የተደረገው ሁሉም ነገር የመነጨውና ቤተ ክርስቲያን የሚባለው ነገር ምን እንደሆነ እንኳን figure out አድርገው ጌታ ከሰጠው ተስፋ በመነሳት ቤተ ክርስቲያን የተወለደችበትና የመጀመሪያውን በዓለም ላይ የእግዚአብሔር agency ነቷን establish ያደረገችው ኢየሩሳሌም ነው። የኢየሩሳሌም ቤተ ክርስቲያን ሙሉ ሐዋርያቱ፣ ሽማግሌዎቹ፣ የቤተ ክርስቲያን አገልጋዮቹ፣ ቀደምት ደቀ መዝሙራቱ በጠቅላላ የነበሩበትና እግዚአብሔር በጣም አስገራሚ በሆነ መንገድ የሰራበት፣ በእስጢፋኖስ መወገር ምክንያት እስኪበተኑ ድረስ ምንም በቃ ሁሉ ነገር እዛ ታጭቆ የነበረበት ጊዜ ኢየሩሳሌም ላይ እንደነበረ፣ ከእስጢፋኖስ መበተን በኋላ በይሁዳ ሁሉ አይደል፣ በሰማርያም በፊልጶስ አማካኝነት በኋላም ጴጥሮስና ዮሐንስ ሄደው አይደል፣ ከዛ በኋላ ደግሞ አንዳንድ ምዕመናን ደግሞ ባደረጉት የወንጌል ስራ በአንጾኪያ፣ በኋላ ጳውሎስን ፈልጎ በርናባስ አምጥቶት በዛ አንድ ዓመት አስተምረው ለመጀመሪያ ጊዜ ክርስቲያን ሲባሉ የ Christianity center ኡ almost ሁለት ወደ መሆን፣ ምክንያቱም ትልቁ የ mission ስራ ሲሰራ የነበረው ከአንጾኪያ ነው አይደል? በርናባስና ጳውሎስን ለዩልኝ ተብሎ basically ከምዕራፍ 12 በኋላ የኢየሩሳሌም ቤተ ክርስቲያን ልክ ምዕራፍ 15 ላይ እንዳለው አንዳንድ ችግሮች ሲነሱ ይሄዳሉ። Still ሐዋርያት ያሉበት ነው። ግን አንጾኪያ ላይ በጣም የሚገርም የእግዚአብሔር power፣ የእግዚአብሔር አሰራር፣ ክርስቶስ ባልኖረበት ከተማ ውስጥ ለመጀመሪያ ጊዜ ክርስቲያን የተባሉበትን ቦታ፣ እጅግ ብዙ ሰዎችን ሰብስበው ያስተማሩበት ቦታ የ mission center ሲሆን እናያለን። በጣም አስገራሚ የሆነ ያለ ስደት ሰዎች የሚላኩበት ለወንጌል አስገራሚ ቦታ እንደሆነ እንመለከታለን። እንግዲህ ከዛ በኋላ የአንጾኪያም ትንሽ እንግዲህ ፈዘዝ እያለ ሲመጣና ኤፌሶን ላይ ደግሞ በጣም ትልቅ የወንጌል ስራ፣ ኤፌሶን በጣም influential ቦታ እንደነበረና በእስያ ያሉ ሁሉ የአንጥረኛው ሰውዬ እንደሚናገረው ከጥቂት ቦታ በስተቀር ወንጌል እንዲሰሙ የሆነበት ምክንያት ጳውሎስ ጢራኖስ የሚባል ትምህርት ቤት ከፍቶ ለ3 ዓመት ያህል base አድርጎ የሰራበት ቦታ ነው። በኋላም ጳውሎስ ከሄደም በኋላ ወይም ደግሞ በኋላም ከሞተ በኋላ ጢሞቴዎስም የዛች ቤተ ክርስቲያን bishop እንደነበረ ወይም ደግሞ ዋና መጋቢ እንደነበር፣ ሐዋርያ ዮሐንስም እዛው እንደነበረ፣ የጌታ እናት ቅድስት ማርያምም እዛው እንደነበረ፣ የ power እንትኑ ወደ ኤፌሶን እንደሄደና በኤፌሶን ላይ ይሄ የሚያሳየን ምንድን ነው? እሱ በየዘመናቱ እግዚአብሔር ዓይኑን የሚጥልባቸው አጥቢያዎች አሉ።
ያለው dedication influential የሚሆኑ strategically በመንፈስ ቅዱስ አማካኝነት። ለምሳሌ ኢትዮጵያ ውስጥ ቀጠና 2ን አንድ strategic ቦታ እንደሆነ የሚክድ ሰው አለ እንዴ? ይላል። ሙሉ ወንጌል ችግር እንኳን ሲፈጠር በቀጠና 2ና በዋናው ሙሉ ወንጌል መሀል መሆኑ ትዝ ይላችኋል። እንትኑን ለማንሳት ብዬ አይደለም። ለምን ቀጠና 2 ላይ በጣም ትልቅ national የሆነ ተጽዕኖ ነበር አይደል? በቃለ ሕይወት የት ነው? ምንም ቦሌ አይደለም አይደል? ቦሌ አንጾኪያ ለመሆን ተፈልጎ ነበር፣ ግን እናንተም ቢያላችሁ። የቃለ ሕይወት ኢየሩሳሌም የት ነው? ጌጃ። ብዙዎቻችሁም ከጌጃ ነው አይደል? ጌጃ ያልበቀለ ነገር ብዙ የለም አይደል? ነው መጽሔቱም choir ኡም ብዙ ነገር ጌጃ ላይ የተለየ ትልቅ ቦታ ስለሆነ ነው እንዴ? ይሄን ያክላል እንዴ ቸርቹ? በጣም ትንሽ ነው። ይሄ physical አይደለም፣ መንፈሳዊ ተጽዕኖ እግዚአብሔር አይኑን የሚጥልበት ነገር ነው። መሰረተ ክርስቶስ የት ነው? መጀመሪያ ኦሎምፒያ ነበር ኢየሩሳሌም፣ በኋላ አንጾኪያው ደግሞ ምስራቅ ሆነ። አዎ ምስራቅ ላይ ነው ብዙ ነገር ያለው። We know በደንብ ካሰባችሁ መካነ ኢየሱስ መካኒሳ አይደለ ጋሽ መኮንን የነበሩ ጊዜ፣ ከዛ ደግሞ ሆነ ወደ እንጦጦ ቄስ በሊና ይታወቃል። ሰው ሁሉ ዝም ብሎ የትኛው መካነ ኢየሱስ አይሄድም አይደል? ብድግ ብሎ ወይ መካኒሳ ነው ወይ እንጦጦ ነው። መዝሙር ፍለጋ ጉለሌ አንዳንዴ ትሄዳላችሁ። በእርግጥ ያው ምን ለመሰላችሁ ምነግራችሁ ይሄ የእግዚአብሔር አሰራር ነው። በሐዋርያት ስራ ላይም ብዙ ቸርቾች ቢኖሩም የሁሉም ተጽዕኖ ልካል። ስለዚህ ተሐድሶ በሚመጣበት ጊዜ የእግዚአብሔር የተሐድሶ ንፋስ የነፈሰበት፣ የእግዚአብሔር የተሐድሶ እሳት የወረደበት ቦታ ተጽዕኖ ይቆያል። ብዙ አገልጋዮች ይወጣሉ አይደል? የመጽሐፍ ቅዱስ ኮሌጆች ይወጣሉ። ብዙ ministry ያላቸው ሰዎች ይወጣሉ። ብዙ አጥቢያዎች ይወጣሉ። ሌሎች አጥቢያ ሌሎች denomination ኖች ምን ይሆናሉ? ተጽዕኖ ያድርባቸዋል። ስለዚህ ሁል ጊዜ በ individual ኦች መካከል ብቻ ሳይሆን እግዚአብሔር ጉብኝት ሲያደርግ ልባቸውን ያገኛቸው ሰዎች የተሻለ እግዚአብሔር እንደሚጠቀምባቸው ሁሉ ከማንነታቸው ውጪ ከልባቸው ጋር ብቻ በተገናኘ መንገድ እግዚአብሔር ሰዎችን ይመርጣል፣ ይጠቀማል። እውነት ነው አይደል? ልክ እንደዛ ሁሉ ቤተ ክርስቲያኖችንም እግዚአብሔር ያዳላል፣ ያያል። ይሄ የራእይ ላይ ሰባቱን አብያተ ክርስቲያናት ለሁሉም አንድ አይደለም። ምንም ያልተመሰገኑ የተወቀሱ አሉ። ምንም ያልተወቀሱ ደግሞ በሙሉ የተመሰገኑ ሁለት አሉ። ከፊል ምስጋናና ከፊል ወቀሳም የደረሰባቸው አሉ። እውነት ነው፣ ልክ ነው። ስለዚህ እነዚህ እግዚአብሔር predominantly አጀንዳውን የሚፈጽምባቸው፣ ብዙ ሰዎች ከውስጣቸው የሚያስነሳባቸው፣ ትውልድን ተጽዕኖ የሚያደርግባቸው፣ በዘመናቸው ላይ ተጽዕኖና ጥለውና ስም ፈጥረው የሚሄዱ ለእግዚአብሔር ቸርቾች ምን ይመስላሉ? በዚህ በሐዋርያት ስራ ላይ ከምናያቸው መርሆች ጥቂቶቹን ዝም ብዬ እናገራለሁኝ። ከዛ ግን ምናልባት በሚመጡት ሳምንታቶች እነዚህን ቸርቾች እናጠናቸዋለን በተለያየ አቅጣጫ። የመጀመሪያው ነገር እንደዚህ በተጽዕኖ የሚመረጡ እግዚአብሔር የሚሰራባቸው ቤተ ክርስቲያኖች የመጀመሪያው ነገር ለመንፈስ ቅዱስ ቦታ ያላቸው፣ መንፈስ ቅዱስ በኃይል የሚጠቀምባቸውና መንፈስ ቅዱስ መሪ የሚሆንባቸው ቦታዎች ናቸው። በሰው የተመሩ ቸርቾች እግዚአብሔር ትልቅ አይሆኑም። ቤተ ክርስቲያንን ትልቅ የሚያደርገው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በወረደበት በነፈሰበት የመንፈስ ቅዱስ fresh የሆነ ጉብኝት ካረፈ ያቺ ቤተ ክርስቲያን ምን ትሆናለች? ተጽዕኖ ይኖራታል። መንፈስ ቅዱስ ፈቃዱ የበላይ የሆነበት፣ እነከሌን ለዚህ ስራ ለዩልኝ ሲል የሚሰሙና የሚያደርጉ ያሉበት፣ እዚህ አንዱ ጌታ ያለው ምንድን ነው? ኃይል እስክትቀበሉ። እዚህ መንፈስ ቅዱስ ይሄ ከሌለ ይሄ ምንድን ነው እሱ ይሄ maker በቃ ይሄ maker breaker እንደሚባለው ይሄን ነገር ይሆናል አይሆንም የሚለውን የሚወስነው። ይሄ ካልሆነ ሌላው 9 10 criteria ቢሟላ መለኮታዊ ተሐድሶ የሚባል ነገር ሊሆን አይችልም። ምክንያቱም መለኮታዊ ተሐድሶ የእግዚአብሔር መንፈስ የመውረዱ፣ የመንፈሱ የመስራቱና በመካከላችን የመመላለሱ ውጤት ነው። ስለዚህ ቤተ ክርስቲያን ለ doctrine ኗ ሳይሆን አይደል፣ ለመሪዎቿ ሳይሆን፣ ለተጽዕኖ በጣም ጉልበት ላላቸው ምዕመናኖቿ ሳይሆን፣ ለለመደችው ነገር ልማዷ ሳይሆን ለመንፈስ ቅዱስ ሙሉውን ስፍራ መክፈት ስትጀምር ያን ጊዜ የእግዚአብሔር መንፈስ ቤተ ክርስቲያንን ተጽዕኖ ፈጣሪ ያደርጋታል። ለምንድን ነው ብትሉ መንፈስ ቅዱስ ብዙ ሰዎችን ይነካል። ብዙ ሰዎች ይለወጣሉ። ሁሉ ሰው አገልጋይ ይሆናል። የሚመጣው ሰው ሁሉ በፍጥነት ለመለወጥ ብቻ ሳይሆን ለማደግም ምን ያገኛል? Space ያገኛል። እዚህ መጀመሪያው ነገር መንፈስ ቅዱስ፣ መንፈስ ቅዱስ የሚመራት፣ መንፈስ ቅዱስ የሚገዛት፣ መንፈስ ቅዱስ የሚሰራባት ቤተ ክርስቲያን የ model church የመሆን እንትኗ ተሃድሶ እሱ ላይ ነው ያለው። ስለዚህ መንፈስ ቅዱስን የምንጠይቀው ለጌጥና የሆነ church ለማሳመሪያ ሳይሆን መንፈስ ቅዱስ የቤተ ክርስቲያን ሕይወት ነው አይደል? መንፈስ ቅዱስ ከሌለ አገልግሎት useless ነው፣ ኃይል የለውም። መንፈስ ቅዱስ ከሌለ ስብከት የሰው ወሬ ነው። ምንም ሰው አይለውጥም። ሰባኪውን ያደክማል እንጂ ሰሚውንም በእርግጥ ጆሮ ያጠወልጋል እንጂ ምንም የሚያጸድቀው ነገር የለም። አምልኮም ቢሆን ውዝዋዜና ጩኸት ይሆናል እንጂ ምን አይሆንም፣ ምንም ሕይወት ሊሰጥ አይችልም። መንፈስ ቅዱስ ሁሉን ያስውባል፣ ሁሉን ያሳምራል፣ ሁሉን ያሳድጋል። የሕይወት ሁሉ ምንጭ ነው። መንፈስ የሚለው ቃል ንፋስ ከሚለው ጋር ይሄዳል። እንግሊዝኛውም ወይም ወደኋላ ወደ ግሪክ ይሁን ላቲን ብቻ pneuma የሚለው ቃል አየር ማለት ነው። መንፈስ ቅዱስ መጀመሪያም የመጣው ነፍሶ ነው የነፈሰው አይደል? እዚያ የገባው ኢየሩሳሌም ግን ሲነፍስ ደግሞ ኃይል የሌለው ንፋስ አይደለም፣ እንደሚነጥቅ አውሎ ንፋስ ይላል። ብዙ ኃይል ይዞ ነው የሚመጣው። እሱ ብቻ አይደለም ደግሞ እሱ ሲነፍስ የሚነድ ነገር ደግሞ ይፈጠራል። እሳቱ ምን አረገ? ነደደ፣ ድምፁም መጣ። ከዛ ጋራ የተነሳው የሰደድ እሳት ኢየሩሳሌምን ብቻ ሳይሆን ሮምን አነቃነቀ። ስለዚህ የእግዚአብሔር መንፈስ ከነፈሰ፣ የእግዚአብሔር እሳት ከነደደ፣ የእግዚአብሔር ድምፅ ከተሰማ፣ መንፈስ ቅዱስ ከሰራ ቤተ ክርስቲያን ተጽዕኖ ፈጣሪ ናት። ተሐድሶ የምንለካው አንዱ መንፈስ ቅዱስ አለ የለም ነው። መንፈስ ቅዱስ ይሰራል አይሰራም ነው። ምንም ይሄ ውስብስብ ሌላ እንትን የለውም። የ document ጉዳይ አይደለም። መንፈስ ቅዱስ fresh ሆኖ ከሰዎች ውስጥ በሕፃናት ላይ፣ በወጣቶች ላይ፣ በሴቶች ላይ፣ በወንዶች ላይ ምን ማድረግ አለበት? መስራት አለበት። ስናገለግል ስንሰራ ሁሉንም ነገር መንፈስ ቅዱስ ምን ያደርገዋል? ይነካዋል። ሲነካው ደግሞ ምን ያደርገዋል? ይባርከዋል። ሲባርከው ደግሞ ሰዎችን ይለውጣል። ከዛ መንፈስ ቅዱስ የሚቆም ስላልሆነ ቤተ ክርስቲያን ውስጥ አጥር ሰርታችሁ ልታቆሙት አትችሉም። ወዴት ይሄዳል? ወደ ማህበረሰብ ይሄዳል። ማህበረሰብን ምን ያደርጋል? ጎረቤት እየሄደ ነገር ይፈልጋል። ማለት አንዳንዴ ኃይሉ ታክሲ ውስጥ ገብታችሁ አጋንንት ይወጣሉ አይደል? ጎረቤት ሄዳችሁ ምንም ሹመትና ማዕረግ ባይኖራችሁም ደዌ ምን ያደርጋል? በሏ ይፈወሳል። ሁለተኛው ተሐድሶ ባለበት ቦታ መሀል የሚሆነው ክርስቶስ ነው። የአምልኮውም መሀል ማን ነው? መጽሐፍ ቅዱስ እንደሚለው ክርስቶስ የአዲስ ኪዳን ምንድን ነው ይላል? መካከለኛ። ሰማይ ብትሄዱ መሀል ያለው ማን ነው? ክርስቶስ ነው። ሁሉ attention፣ ሁሉ ክብር፣ ሁሉ ስግደት እግዚአብሔር ላከበረው ለልጁ ነው። እዚህ ላይ የምታዩት ማን ነው መሀል ያለው? ያ የእውነት መንፈስ በመጣ ጊዜ ምን ያደርገኛል አለ? ያከብር። በቃ ክርስቶስ ይከብራል። ለክርስቶስ ሁሉ ምን ያደርጋል? ይገዛል። ኤፌሶን 5 ላይ እንደሚናገረው በክርስቶስ ፍርሃት ለእያንዳንዳችሁ ምን አድርጉ ይላል? የተገዛችሁ ሁኑ። የስልጣን የቦታ ጉዳይ አይደለም። ክርስቶስ ገዢ ሲሆን ሰላም ይወርዳል። እውነት ነው። አዎ። ስለዚህ ክርስቶስ መካከለኛ ብቻ ሳይሆን ክርስቶስ መልእክት ይሆናል። መልእክቱ ክርስቶስ ይሆናል።
ሌላ መልእክት የለንም። መልእክት ሲበዛ ካያችሁ ተሐድሶ የሌለው ያረጀ ቤተ ክርስቲያን ምልክት ነው። ማት መልእክት ይበዛል፣ ግን ክርስቶስ ሁሉንም በሁሉ መሆን ይችላል። የክርስቶስ መልእክትነት ካነሰብን አርጅተናል ማለት ነው። ምክንያቱም ክርስቶስ ሰማይን የሞላ ነው፣ የባህሪው መንጸባረቅ ነው አይደል እንዴ? ሁሉን በስልጣኑ ቃል እየደገፈ በግርማው ቀኝ ምን አረገ ይላል? ተቀመጠ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ምን ማለት ነው እሱ? እኛ አሁን ሰዎች ክርስቶስ አልቆባቸው ሌላ ነገር መስበክ ሲጀምሩ ክርስቶስ እንደማያውቁ ምልክት ነው። ኢየሱስ የቤተ ክርስቲያን ራስ፣ የእግዚአብሔር መንግስት መካከለኛ ነው። ስለዚህ አሁን ይሄ church ኢየሱስ ኢየሱስ የማይሸት ከሆነ፣ ስብከት ውስጥ ላይ majority ውና dominant የሆነው message ኢየሱስ ካልሆነ ተሐድሶ ያስፈልገናል ማለት። ስለዚህ እነዚህን ስታዩ ዋጋ ቢከፍሉም ኢየሱስን እኮ በነገራችን ላይ ሮም ክርስቲያኖችን ሲገሉና ሲያሳድዱ ለምን ኢየሱስን ሰበካቸው አይደለም። ይቻላል፣ ህጋዊ ነው መስበክ። ግን ቄሳርም ጌታ ነው፣ ኢየሱስም ጌታ ነው። ጁፒተር፣ ዙስ ምናምን የሚባል ሁሉ አማልክት ሁሉ one of them ይሁን ነው ትግሉ። ክርስቲያኖቹ ደግሞ ምንድን ነው የሚሉት? ኢየሱስ one of them በሏ አይደለም፣ ኢየሱስ ብቸኛ ጌታ ነው። ይሄ ያስገድል ነበር። አሁንም እኮ ያስገድላል። ኢየሱስ ጌታ ነው ብሎ ምናምን የመፈክሩ ጩኸት አይደለም። የምር የሆነ ቦታ ሄዳችሁ ኢየሱስ ብቻ ነው ጌታ ካላችሁ ብዙ ነገር ያሳጣል። ጓደኛ ያሳጣል፣ ቤተሰብ ያሳጣል አይደል? ብዙ ነገር። ስለዚህ እንግዲህ ተሐድሶ ሲመጣ ግን ኢየሱስን የሚከልል ነገር አይኖርም። መጋረጃ ሁሉ ምን ያደርጋል? ይቀደዳል። ምንድን ነው የሚለው? ኮረብታው ምን ያርግ ይላል? ዝቅ ይበል፣ ስርጓጉጡ ይስተካከል፣ ይሙላ፣ ሸለቆ ይሙላ አደለ? ሻካራው ለምን ስጋ የለበሰ ሁሉ የእግዚአብሔርን በሏ ክብር እንደ የእግዚአብሔር ክብር ማን ነው? የክብሩ መንጽ ኢየሱስ ካልታየ የእግዚአብሔር ክብር አይታይም። መንፈስ ቅዱስ ደግሞ በደስታ የሚሰራው ክርስቶስ በከበረበት ቦታ ነው። ስለዚህ ሁለተኛው የኢየሱስ ክርስቶስ መካከለኛነት፣ የመንፈስ ቅዱስ መሪነት አይደል? ሶስተኛው ምንድን ነው? የመንግስቱ አይደል? የመንግስቱ ምንድን ነው እሱ? የእግዚአብሔር መንግስት ዜግነታችንና ማንነታችን በመንግስቱ ሲጠቀልል ለእግዚአብሔር መንግስት የምን ሌላ መንግስት የለም። ይሄም ሌላ threat ነው አይደል? አሁን ይሄ እነ ጳውሎስ ጌታ የነገራቸው 40 ቀን ከተነሳ በኋላ ስለምንድን ነው ይላል? ስለ እግዚአብሔር መንግስት ነው። የሞተው ስለምንድን ነው? መንግስቱን ለማምጣት ነው። ምንጸልየው ምን ብለን ነው? መንግስትህ ትምጣ አንደኛው ጸሎት ነው። ሁለተኛው ደግሞ መንግስት ያንተ፣ ሁለቱ ጸሎት ነው። አሁን ሁለቱ ጸሎት dominant ሲሆን የእግዚአብሔር መንግስት እንድትመጣ ምንናፍቅ፣ ግን መንግስት ደግሞ አሁንም የማን እንደሆነች? የእግዚአብሔር እንደሆነች። ስለዚህ ጳውሎስን ምዕራፍ 28 ላይ ስታዩት በተከራየው ቤት ታስሮ እያለ ማንም ሳይከለክለው ለ2 ዓመት ስለ እግዚአብሔር መንግስት ምን ያደርግ ነበር ይላል? በግልጥ ይናገር ነበር፣ እየሰበከ እየተጋ ይላል። ለኤፌሶኖች የሚለው የእግዚአብሔር መንግስት በመካከላችሁ ሰበኩ ነው። ስለዚህ ቤተ ክርስቲያን የመንግስቱ ኤምባሲ ስትሆን ሌላ መንግስት መሆን አትችልም። ለሌላ መንግስትም ኤምባሲ መሆን በሏ ከሌላ መንግስት ጋር መጋባት የፈለገ፣ እውነቴን ነው የምነግራችሁ። ለምሳሌ የሀገሩ መንግስት ክርስቲያን ቢሆንም ቤተ ክርስቲያን አጋር አይደለችም። ቤተ ክርስቲያን ሌላ መንግስት ነች። ግልጽ ነው ሀሳቤ። አማኝ የሆኑ መንግስት ውስጥ ያሉ ሰዎች መጥተው የቤተ ክርስቲያን አባል ይሆናሉ እንጂ ቤተ ክርስቲያን የመንግስት አካል አይደለችም። ይሄ በጣም ግልጽ መሆን አለበት። ለምን? ቤተ ክርስቲያን already ምን ስላላት?
መንግስት ስላለ፣ ንጉስ ስላለ። የለም እንዴ ንጉስ? ማን ነው ንጉሱ? ሁለት ንጉስ ቤተ ክርስቲያን ውስጥ ሊኖር፣ ቤተ ክርስቲያን የመንግስት ናት። መንግስቱ የማ መንግስት? እግዚአብሔር መንግስት። ለዚህ ነው 40 ቀን እኮ ከተነሳ በኋላ የሚነግራቸው ነው የእስራኤል መንግስት አይደለም። እነሱ ደግሞ እንዲመለስ የሚፈልጉት የማንን ነው? ሊሾሙ በየወረዳው በየምናምኑ። አሁን ያው አንዳንዶቻችን እንደምንፈልገው ማለት በመንግስት ኃላፊነት መስራት ይቻላል። እሱ ስራ ነው፣ ማንነት አይደለም። አይደል? አይደል? ብዙ አገልጋይ ከዚህኛው መንግስት ወጥቶ እዛኛው መንግስት ለመግባት የሚፈልግ የፈለገ የገባም አለ። በስራነት ልክ ነው። ነገር ግን በማንነት ግን ቤተ ክርስቲያን የእግዚአብሔር መንግስት ናት። ከዚህ ለተሻለ መንግስትም ደግሞ ሰራተኛ መሆን በሏ አይቻልም። የመንግስት ሰራተኞች ነን። ይህቺ ቤተ ክርስቲያን የክርስቶስ መንግስት ምንድን ናት? በሏ ኤምባሲ ናት። እዚህ የሚያዘው ማን ነው? ጣሊያን ኤምባሲ ውስጥ የኢትዮጵያ መንግስት ማዘዝ አይችልም። ታውቃላችሁ? ይችላል? አይችልም። የእንግሊዝ መንግስትም የአሜሪካ መንግስትም መግባትም አይችሉም ካልተፈቀደ። ለምን? ኤምባሲው የዛ አገር part ነው። ቤተ ክርስቲያን የክርስቶስ ኤምባሲ ናት። ቤተ ክርስቲያን የክርስቶስ ኤምባሲ ከሆነች እኛ ደግሞ ምንድን ነን? በሏ። ጳውሎስ እኮ ብሎታል፣ አምባሳደሮች ነው። የአንድ ሰው የሁለት ሀገር አምባሳደር ከሆነ ምንድን ነው የሚባለው? በሏ። ለሁለት ሀገር በአምባሳደርነት የሚያገለግል ሰው ምን ይባላል? ሰላይ ተብሎ ሁለቱም ናቸው ካገኙ የሚያስሩት። ስለዚህ የመሬትም የሰማይም አምባሳደር መሆን በሏ። አሁን የምነግራችሁ ነገር ነጋዴ የሆናችሁ ሰዎች መነገድ ትችላላችሁ። ሐኪም የሆናችሁ ማከም ትችላላችሁ። ፖለቲከኛ የሆናችሁ ፖለቲከኛ መሆን ትችላላችሁ። ግን አምባሳደር መሆን በሏ። የሆነ ጊዜ conflict ቢፈጠር በሁለቱ መንግስት መሃል ለየትኛው መንግስት ነው የምትወግኑት? ለእግዚአብሔር መንግስት። እውነት ነው ውሸት ነው? እንደሱ። እነዚህ ሁሉ ብዙዎቹ ብዙ ነገር መሆን እየቻሉ ነገር ግን ለመረጡት መንግስት አምባሳደር ሆነው ሞቱ፣ ተሰዉ። እስጢፋኖስ በዛ አሰባበኩ ሊቀ ካህኑን ምናምኑን እሪ እስኪሉ ድረስ ማስደሰት አይችልም ነበር እንዴ? ይችላል። እናንተ ልባቸው ያልተገረዘ አንገተ ደንዳኖች ብሎ ጥርሳቸው እስኪፋጭ ድረስ ያስጮኋቸው እኮ ያኛው መንግስት እንደዛ በል ካለው እንደዛ ለማለት በሏ። ይህን ስላችሁ ነገር ፈልጉ እየሄዳችሁ ነገረኝነት አይደለም የክርስቶስ አምባሳደርነት። በማያገባን ነገር መግባት የለብንም። ግን we have to mind our business። እኛ የክርስቶስ አምባሳደሮች ነን። የክርስቶስ አምባሳደሮች እንደመሆናችን መጠን ይሄ ደግሞ የክርስቶስ ኤምባሲ ስለሆነ እዚህ ኤምባሲ ውስጥ ሌላ መንግስት ሊመሰረት የነ ከሌ፣ የነ ፓስተር ከሌ፣ የነ ሐዋርያ ከሌ፣ የነ ምእመን ከሌ፣ የነ ሽማግሌ ከሌ መንግስት የለም። ስንት መንግስት ነው ያለው? በሏ አንድ። የማ? የክርስቶስ። Everybody else ምንድን ነው? አምባሳደር ነው። ተነሳና አምባሳደር ዳሬና ከተባለ አረ እኔ የአንድ ወር ፕሮግራም ይዣለሁ ማለት ይችላል እንዴ? በሏ። አምባሳደር ማለት ሲጠራ ይሄዳል። ሲላክ ሌላ ሀገር ተልከሃል ከተባለስ አይ እኔ እዚህ አየሩ ተመችቶኛል አለ እንዴ? የለም። እንደ አምባሳደር እንድንኖር እነዚህ ሰዎች እንደዛ ነው። ጳውሎስና ሲላስን ለዩልኝ፣ ማነው ባርናባስ ሲባል እኮ በጣም የሞቀ ነው። ማነው ፊልጶስ እኮ ተነሳና ወደ ምድረ በዳ ሂድ ሲባል እኮ ትልቅ revival ውስጥ ነው ያለው አይደለ? እንደዛ አንድ ሰው የማያውቀው ሰው ለምን እንደሚሄድ እንኳን ሂድ ወደ ምድረ በዳ ተባለ አልተባለም ተብሏል። ጴጥሮስ ተነሳና እኔ ነኝ የላኳቸው ሳትጠራጠር አብረሃቸው ሂድ ሲባል አሕዛብ ጋር አልበላም ያለው ሰው ሄደ እዛ ቤት እንደውም ትከርማለህ ተባለ። ሄዷል አልሄደም? በሏ ሄዷል። ለምን? አምባሳደሮች ናቸው። እኔ ስለሆነ የላኳቸው ሰዎቹን አስገባቸው ወደ ቤት። እሱ ቤት አስከረማቸው። ሄዶ ደግሞ እነሱ ቤት ከረመ። ለምን? አምባሳደር ነው። ስለዚህ ተሐድሶ ሲመጣ ሁሉም ሰው ሰጥ ለጥ ብሎ የክርስቶስ አምባሳደር በሏ ይሆናል። ቤተ ክርስቲያንም የክርስቶስ ኤምባሲ ትሆናለች። አሁን ብዙ የሚጸዳ ነገር አለ። የክርስቶስ ኤምባሲ የሚታወቀው ቤቴ ምን ይባላል በሏ። ስለዚህ የክርስቶስ ኤምባሲ ምን የሚሰራበት ቦታ ነው?
ጸሎት ምን ማለት ነው? እሱ ከዛኛው መንግስት ጋራ በቀጥታ ብዙ ስራ ይሰራ። ጸሎት ማለት እኮ የመንግስቱን ስራ communication የሚደረግበት ማለት ነው። የኤምባሲ ስራ መሆኑ የሚታወቀው ከዚህ የሚመጣ አጀንዳ የለው። አጀንዳው ከየት ነው የሚመጣው? በምንድን ነው የሚመጣው? በጸሎት። ቤቴ ለአሕዛብ ምን ይባላል? እናንተ ግን በሏ የወንበዴ ዋሻ። ዋሻና ቤት የሚለየው ቤት መኖሪያ ሲሆን ዋሻ መደበቂያ ነው። ቤት ውስጥ ያሉ ሰዎች ነዋሪ ቤተሰብ ይባላሉ። ዋሻ ውስጥ የሚደበቁ ደግሞ ምን ይባላሉ? ወንበዴ። ወንበዴ ማለት ነው ሽፍታ። ስለዚህ ተሐድሶ ሲመጣ ዋሻ ወደ ምን ይቀየራል? ወደ ቤት። ውንብድና ወደ ምን ይቀየራል? ወደ ጸሎት። እግዚአብሔር ሽፍታ አምባሳደሮች በሏ ፈራችን። ወንበዴ አምባሳደሮች። መንግስቱ የስርዓት፣ የእውነት፣ የጽድቅ፣ የቅድስና ስለሆነ የእግዚአብሔር አምባሳደሮች ከሆንን በጽድቅ አምባሳደር እንሆናለን። ይህን ሶስቱን ነው ያነሳሁት። መንግስቱ፣ መሲሁና መንፈሱ ዋና በቃ center ኡ እዚህ ጋር ነው። እሱን ደግሞ የሚከብ አለ። አንዱ ቤተ ክርስቲያኑን ጸሎት፣ አንዱ ህብረት፣ አንዱ ቃል። ባለፈው ብዙ ጊዜ አጥፍተናል። እነዚህ ሶስቱ ነገሮች ደግሞ በእኛ መካከል ይሰራሉ። እሱን ሰፋ አድርገን እናየዋለን። ስለዚህ ምንድን ነው እሱ ዛሬ ያው next week ስለምንቀጥል ወይም ደግሞ after next week እግዚአብሔር የተሃድሶን ስራ እኛ ብንፈልግም ባንፈልግም በራሱ መንገድ ይጨርሰዋል። እኛ መሀል ላይ ያለን ሰዎች ስለሆንን የዛ አጀንዳ ማስፈጸሚያና መፈጸሚያ ከእግዚአብሔር ጋር አብረን የምንሰራ፣ በራሳችን ዘመን ሀሳቡን አገልግለን፣ በዚህ ዘመን እግዚአብሔር ሰውም እየፈለገ ነው፣ ጣቢያም እየፈለገ ነው። ሌላ የሁሉ church አለ አይደለ እንዴ የሚባል ነገር የለም። ይሄ ሁሉ ሰው እንደሌለ ሁሉ ምን የለም፣ ይሄ ሁሉ አጥቢያ የለም። ስንት አጥቢያ ነው እግዚአብሔር ያጣው? በሏ አይሰማም። ስንት ሰው? ስለዚህ እኛ አሁን በእኛ ቁጥጥር ውስጥ ያለው ቀጠና 2ና ምስራቅ አይደለም፣ ጌጃና መካኒሳ አይደለም። በእኛ እግዚአብሔር የሚጠይቀን ስለማን ነው? ስለ ቦሌ ቃሊቲ። ዘኪን የሚጠይቀው ስለማን ነው? ስለ ዘኪ። ዘኪ ከተለወጠለት፣ ዘኪ ዘኪን ከለወጠለት እግዚአብሔር በጣም ከደስታ በላይ ደስተኛ ነው። እኛ አሁን ራሳችንን ትተን በምን ቢዝነስ ውስጥ ነን ያለነው? ሌላ ሰው በመለወጥ በመሀል ማንም። ስለዚህ እግዚአብሔር ይህችን ቤተ ክርስቲያን ጣቢያ ያድርጋት። እያንዳንዳችን ደግሞ የእሱ መጠቀሚያ እንድንሆን። ተሐድሶ ማለት እሱ ነው። እኛ ከተለወጥን ቤተ ክርስቲያን ደግሞ እግዚአብሔር ከሰራባት የሁሉ የምንሰማውን ድምፅ ሌሎቹንም ጨምሮ ሁሉም ነገሮች ደግሞ ቤተ ክርስቲያን ምን ትሆናለች? Offensive ትሆናለች። ወደ ሌሎች ትደርሳለች በብዙ መንገድ።